ሰላም ጤና ይስጥልን ተመልካቾቻችን፣ እንደምናላችሁ። ይህ በናሁ ቴሌቪዥን ብቻ የሚተላለፍላችሁ ነፃ ውይይት ነው። ነፃ ውይይት የተለያዩ ወቅታዊ ጉዳዮችን እያነሳ ወደ እናንተ የሚያደርስ ዝግጅት ሲሆን ዛሬ ደግሞ ከቢሮ ወጣ ብዬ ከአንድ ሰው ቢሮ ውስጥ እገኛለሁኝ። ሰሞኑን እንደምታውቁት በባህር ዳርና በአዲስ አበባ በተፈጠረው ሁኔታ መላው ኢትዮጵያ ሀዘን ውስጥ እንደተቀመጠ ታስታውሳላችሁ። ይህንን ተከትሎ በባህር ዳር በተፈጸመው ግድያ ወቅት የተለያዩ ሰዎች በቁጥጥር ስር መዋላቸው ይታወቃል። ከነዚህ በባህር ዳር በተፈጸመው ግድያና አዲስ አበባ ላይ በሆነው ሁኔታ ላይ ከዚህ ሁኔታ ጋር ግንኙነት አላቸው ተብሎ ተጠርጥረው ከተያዙ ሰዎች መካከል የአዲስ አበባ ባላደራ ምክር ቤት ብለው ራሳቸውን የሰየሙት የነ እስክንድር ነጋ ቡድን ውስጥ የነበሩ አራት ሰዎች ይገኙበታል። እነዚህ አራት ሰዎች ለምን ተይዘው ታሰሩ የሚለውን ጥያቄ ለመጠየቅ ወደ ጋዜጠኛ እስክንድር ነጋ ቢሮ መጥቻለሁ። ከእርሱ ጋር ቆይታ የምናደርግ ይሆናል። አብራችሁን ቆዩ። እሺ፣ ጋዜጠኛ እስክንድር ነጋ፣ ፈቃደኛ ሆነህ ጋዜጣዊ መግለጫ ወይም ደግሞ ቃለ ምልልስ ለማድረግ ስለተገኘህልን በጣም እናመሰግናለን።
እሺ፣ እኔም በጣም አመሰግናለሁ።
ዛሬ የተገናኘንበት ጉዳይ የተለየ ጉዳይ ነው። ምንድነው? ባህር ዳር ላይ ያለ ችግር ተፈጥሮ ነበርና በመላው ኢትዮጵያ ሀዘንን የፈጠረ ባህር ዳር ላይ፣ አዲስ አበባ ላይ የተፈጠሩ ጉዳዮች ነበሩ። እናንተ ደግሞ በአጋጣሚ እዛ ነበራችሁ። እዛ የነበርከው እንደ ግለሰብ ነው ወይስ እንዴት ነው? ወደ ባህር ዳር የሄድክበት ምክንያት ምን ነበር? መጀመሪያ
ወደ ባህር ዳር የሄድነው እዛ ጥሪ ተደርጎልን ነው።
ማን ጥሪ ያደረገላችሁ ማን ነው?
ጥሪ ያደረጉልን የባህር ዳር ነዋሪዎች ናቸው። የባህር ዳር ነዋሪዎች ለአዲስ አበባ ጉዳይ ድጋፋቸውን ሊገልጹልን ስለፈለጉ፣ የአዲስ አበባ ጉዳይ እንደሚታወቀው የመላ ኢትዮጵያውያን ጉዳይ ነው። በአዲስ አበባ ላይ የባለቤትነት መብት ያላቸው የአዲስ አበባ ነዋሪዎች ብቻ ሳይሆኑ ሁሉም ኢትዮጵያዊ ናቸው። በዛ መንፈስ
ለምን ባህር ዳር ብቻ ሊሆን ቻለ?
እንግዲህ ቀዳሚው ባህር ዳር ነች። ግን ሌሎችም ከተሞች እንሄዳለን። ለማናቸውም ባህር ዳር አንዱ ምክንያት ባህር ዳር ቀዳሚ የሆነችበት ምክንያት አገሪቱ ውስጥ ካለው ጸጥታ አኳያ ነው። ሌሎች አካባቢዎች ጸጥታቸው ጥሩም አይደለም። ስለዚህ በአንጻራዊነት ባህር ዳር ላይ ያለው ጸጥታ የተሻለ ስለሆነ ቀዳሚ ለመሆን በቅታለች እና በዚህ መንፈስ ይህንን ታሳቢ በማድረግ ነበር ወደዛ የተጓዝነው።
እዛ ሄዳችሁ ስብሰባውን አደረጋችሁ ወይስ እንዴት?
አላደረግንም። አየር ላይ ያለን እንግዲህ ቅዳሜ ወደ ቅዳሜ እሁድ ነበረ ስብሰባው።
የሄዳችሁ ማለት ነው?
አየር ላይ ያለን ቅዳሜ ዕለት 11 ሰዓት ነው ከዚህ የተነሳ ነው። እዛ የደረስነው 12 ሰዓት ነው። የ50 ደቂቃ በረራ ነው። አየር ላይ ያለን ችግሩ አየር ላይ ያለን ነው።
ችግሩ የተፈጠረው
ስለዚህ ስንነሳ ምንም አልነበረም። ስናርፍ ከ50 ደቂቃ በኋላ ወደ ከተማ መግባት አልቻልንም።
ችግር ምን ይመስል ነበር ያኔ እዛ የነበረው ሁኔታ?
አዎ፣ እኛ እንግዲህ ወደ ውስጥ እንድንገባ ማንም አልተፈቀደልንም።
እና ምንም ያያችሁት የሰማችሁት
ምንም የለም። ማለትም እኛ እንትን የነበርነው እንትን ውስጥ ነው፣ lobby ውስጥ ነበር።
Lobby ውስጥ ነው የነበራችሁት። ከዛ ምን ተፈጠረ? ምንድን ነው ያደረጋችሁት? የወሰዳችሁት እርምጃ ምንድን ነው?
ወደ አዲስ አበባ ለመመለስ ነበር ሀሳባችን። እዛም ያሉትም አዘጋጅ ኮሚቴዎች የኛ ውሳኔ ብቻ ሳይሆን አዘጋጅ ኮሚቴዎቹ ወደ አዲስ አበባ እንድንመለስ ነበር ፍላጎታቸው። ያንን ጥያቄ አቅርበን እዛ ላሉት የጸጥታ ኃላፊዎች ተቀባይነት አግኝቶ ትኬት ቆርጠን እዛው የኢትዮጵያ አየር መንገድ ትኬት ቆርጠን boarding pass ተቀብለን ለመሳፈር ወደ ውስጥ ስንገባ ፍተሻ የተወሰኑት አልፈው የተወሰነው እየተፈተሽን ባለንበት ሰዓት ላይ ከየት እንደመጣ በማናውቀው ትዕዛዝ ግን ከአዲስ አበባ መሆኑን ተነግሮን ወደ አዲስ አበባ መመለስ እንደማንችል በአየር ተገልጾልናል። ተከልክለን እንደገና እዛው ተቀምጠናል።
ማለት ሙሉ በሙሉ መንገደኞች ነው የተከለከሉት?
አይደለም፣ እኛ ብቻ። ሌሎቹ እንዲሄዱ ተፈቀደላቸው። እኛ ብቻ ወደ አዲስ አበባ በአየር መመለስ አትችሉም ተባልን እና እዛው ቆየን።
ምን ያክል ናችሁ የነበራችሁት?
አራት ነበርን እዛ እንትን ውስጥ አራት ነበርን። ከዛ በኋላ ወደ ከተማ ገባን።
ከከተማ አየር መንገድ ወጥታችሁ ከተማ ገባችሁ።
ከዛ በኋላ በአየር መመለስ ስለተከለከልን ከዛ በኋላ ወደ ከተማ መመለስ ትችላላችሁ፣ ግን በአየር ወደ አዲስ አበባ መመለስ አትችሉም ተባልን።
ይሄ ሁሉ የሆነው ቅዳሜ ማታ ነው?
አይደለም፣ ይሄ እሁድ ነው። እሁድ ነው እንግዲህ አሁን እሁድ ነው። እዛው አደርን፣ እዛው አደርን፣ ቅዳሜ እዛው አደርን፣ እዛ lobby ውስጥ ወንበር ላይ አደርን።
ወደ ከተማ ገብታችሁ ምንም ግርግር
አላየንም። እዛው እንትን ውስጥ አደርን፣ እንትን ውስጥ ወንበር ላይ አደርን።
እሁድ ዕለት ይሄ እስከ 6 እስከ 7 ሰዓት ይሄ ሂደት ቆይና ወደ ግማሽ ቀን ላይ ወደ ከተማ ገባን። ወደ ከተማ ስንገባ እኔና ስንታየሁ ቸኮል ከመሀል ከሌሎቹ ተነጥለን በጉዞ ወደ አዲስ አበባ ጀመርን። በመኪና ማለት ነው።
ሌሎቹን አስቀሯቸው ነው?
ሌሎቹን አይ አላስቀሯቸውም። እነሱ እዛ እንዲሆኑ ተወሰነ።
እናንተ ናችሁ የወሰናችሁ?
አዎ፣ እዛው ራሳችን ማለት ነው። እነሱ እዛ እንዲሆኑ ተቀመጠና እኔና ስንታየሁ ብቻ ከከተማ መውጣት አለብን ተብሎ ስለታሰበ፣ ከደህንነት ጋር በተያያዘ ጉዳይ መውጣት አለብን ብለን ስለታሰበ ምን እንዳለ ስለማናውቅ ከተማ ውስጥ ማለት ነው። ምን
ስትገቡ ከተማው ምን ይመስል ነበር? ያኔ እሑድ ምንም ነገር የለም፣ ግርግርም ተኩስም ምናምንም አልነበረም።
አይ ጭር ያለ ነበር፣ ጭር ያለ ነበር እና አልነበረም። ለማንኛቸውም ሁለታችን እኔ በተለይ እንደወጣ ተፈልጎ ስለነበረ የኔ ውሳኔ አይደለም፣ የ group ውሳኔ ነው። ከኔ ጋር ደግሞ አብሮ እንዲንቀሳቀስ ስንታየው ተመረጠ። ለምን እሱ እዛ አካባቢውን ያውቀዋል ተብሎ ስለታሰበ ከሱ ከኔ ጋር አብሮ እንዲወጣ ታሰበና እኛ በመኪና ጉዞ ወጣን። ሌሎቹ ከዛ በኋላ ተፈቀደላቸው ወደ አዲስ አበባ እንዲመጡ።
በመኪና ነው ወደ አዲስ አበባ የመጣችሁት?
እኛ ወጣን፣ እኛ በመኪና ወጣን። እኔና ስንታየው፣ ሌሎቹ በአየር ተመለሱ። ከዛ በኋላ በአየር ተመለሱ። ችግር አለ።
መንገድ ላይ ስትሄዱ ምን ይመስል ነበር? መንገድ ላይ የነበረው ሁኔታ
መንገድ ላይ በጣም ብዙ ማለትም በጣም አስቸጋሪ በሆነ ሁኔታ ውስጥ ነው ያለፍነው።
እስቲ እንዴት ነበር? እስቲ
ህይወታችን አይ በጣም አስቸጋሪ ነው። ዝርዝሩን ብነግርህ አስቸጋሪ ነው። ህይወታችንም አደጋ ላይ ነበር።
እኮ ምን ይመስል ነበር ነው ተመልካቾቻችን።
በጣም አስቸጋሪ ነው።
አሁን በተለይ አማራ ክልል ላይ ነው ይሄ ችግር የተፈጠረው እና የተፈጠረውም ችግር እርስ በርስ እዛው ውስጥ ለውስጥ በሆነ ሁኔታ ስለሆነ የህዝቡ መንፈስ በየመንገዱ ላይ ስታልፉ ያሉ ከተሞች ላይ ያለው ሁኔታ ምን ይመስል ነበር? እንደ ጋዜጠኛ።
እንግዲህ አይ እሱ ምንም ችግር አልነበረውም። እኛ በሄድንበት ቦታ ሁሉ መጀመሪያ ነገር ሰው በጸጋ በህዝቡ መንግስት መዋቅር ላይ ያሉትም በተለይ የጸጥታ አካላቶቹ ነው የፖለቲካ አካሎችን አላገኘናቸው። ግን መንገድ ላይ የሚያጋጥመውን የጸጥታ አካሎች ነበሩ። እነሱ ጋር ህዝቡ እንደ ራሱ ልጆች አድርጎ ነው የተቀበለን።
ስለዚህ በመንገድ ምንም
በመንገድ ችግር የለውም። ግን እንዳልኩ የተለያዩ ችግሮች ነበሩ፣ የጸጥታ ችግሮች ነበሩ።
ምን ለምሳሌ
እንግዲህ አንዱ እኔ አሁን ዝርዝር ውስጥ መግባት አልፈልግም፣ ግን almost ተተኩሶብንም ሊተኮሱብን ለትንሽ ነው ያመለጥነው።
ወደ እናንተ ማን እንደሆነ አላወቃችሁም?
ለትንሽ ወደኛ አካባቢ አይ ተው እሱ ዝርዝር ውስጥ አሁን ለጊዜው ባልገባ ደስ ይለኛል። ለማንኛቸውም ለትንሽ ነው ያመለጥነው። ህይወታችን አደጋ ላይ ወድቆ ነበር እና በጣም በጣም ረዥም እና በጣም አስቸጋሪ ከነበረው ጉዞ በኋላ ለማንኛቸውም በሄድንበት ሁሉ እንዳልኩ መንገድ ላይ ህዝቡ ግን በጣም ከፍተኛ የሆነ ትብብር እያደረገልን ማለት ነው። መጨረሻ ላይ አዲስ አበባ ገብተናል። አዲስ አበባ ስንገባ ከሌሊቱ 10 ሰዓት ተኩል ነው የገባነው። እሁድ ማነው ማክሰኞ፣ ሰኞ ለማክሰኞ 10 ሰዓት ተኩል ላይ ነው የገባነው። ሌሊት ማለት ነው። ሌሊቱን ሙሉ ስንጓዝ ነበር ለ22 ሰዓታት ያለማቋረጥ፣ ያለምንም ማቋረጥ ተጉዘን ነበር፣ እንቅልፍ ሳይኖር ምን ሳይኖር። እና መጨረሻ ላይ 10 ሰዓት ተኩል ገባን። 10 ሰዓት ተኩል ገብተን ከሌሊቱ በሰዓታት ልዩነት ውስጥ ጠዋት አካባቢ ረፋዱ ላይ ስንታየው ቸኮል ታስሯል።
ማን ነው ያሰረው?
ያው መንግስት መጥቶ አስሮታል። የመንግስት አካላት በሲቪል መኪና ነው የመጡት። በሲቪል መኪና በላንድ ክሩዘር ነው የመጡት።
መኖሪያ ቤቱ
እቤት መኖሪያ ቤቱ ደጃፍ ላይ ማለት ነው። ቆሞ ከአንድ ልጅ ጋር ሲያወራ ነበር። ያንን ልጅና እሱን ይዘው የጸጥታ ኃይሎች መጀመሪያ ወደ ንፋስ ስልክ የፖሊስ ጣቢያ ወስደውታል። ከዛ በኋላ ወደ አዲስ አበባ ፖሊስ ኮሚሽን ወስደው አስረውታል። እና እሱ ብቻ ሳይሆን ከዛ በኋላ በርካታ አባሎቻችንም እንደዚሁ ታስረዋል።
ምን ማን ምን ያክል ሰዎች እነማን ታሰሩ?
ቁጥራቸውን በትክክል አላውቅም፣ ግን ለምሳሌ በቀላሉ ከማስታውሳቸው በቅርብ ከማውቃቸው መርከቡ ኃይሉ እዚህ ከአራዳ ክፍለ ከተማ ባለፈው ሰሞን ከተመረጡት አመራሮች መካከል መርከቡ ኃይሉ፣ በኃይሉ ማሞ፣ እንደገና ከስንታየው ጋር የነበረው ጌዲዮን ወንደሰን፣ ራሱ ስንታየው ቸኮልና ሌሎች።
ከዚህ ውስጥ አሁን ለምሳሌ ባህር ዳር ከነበሩት ስንት ሰው ታሰረ?
እንግዲህ
ከነበራችሁት ውስጥ ማለት አንዱ ስንታየው፣ ሌላው
ስንታየው ታስሯል። ባህር ዳር ከነበረው ስንታየው ብቻ ነው፣ እሱ ብቻ ነው የታሰረው።
እሱ ነው የታሰረው፣ ሌላው ከአዲስ አበባ ነው የታሰረው። ግን ምንድን ነው አሁን የተሰጣችሁ ምክንያት ወይ የተከሰሱበት ክስ አለ። ምንድን ነው የነበረው?
እንግዲህ ይሄ የታሰሩት ማክሰኞ ዕለት ነበር።
እሺ።
ያለፈው ማክሰኞ ታሰሩ። ትላንትና ሮብ ዕለት ፍርድ ቤት ቀርበዋል። ጠዋት ፍርድ ቤት ቀርበው አቃቢ ሕግ ፖሊስ ባቀረበው የጊዜ ቀጠሮ ጥየቃ መሰረት እንዳለው እሱ እንዳለው የእሱን ቋንቋ ነው የምጠቀመው፣ ባህር ዳር ላይ በተሞከረው መንግስተ ፍንቀላ ውስጥ ተሳትፈዋል የሚል ጥርጣሬ አለኝ እና ይህንን ጥርጣሬ እንድመረምር በጸረ ሽብር ሕጉ መሰረት በሽብር ሕጉ መሰረት የጊዜ ቀጠሮ ይፈቀድልኝ ነው ያለው። በዛ መሰረት ፍርድ ቤቱ የ28 ቀን ቀጠሮ የምርመራ ጊዜ ፈቅዶለት እስረኞቹ ወደ ማረፊያ ቤት ሄደዋል።
እንግዲህ አንዳንድ ሰዎች አሁን የሚጠይቁት ጥያቄ አለ።
እንግዲህ አምስት ናቸው። ይቅርታ እዚች ጋር አምስት ናቸው።
አምስት፣ እሺ፣
ከአምስቱ ሶስቱ ከዚህ ከኛ ጋር የተያያዙ ናቸው።
ሁለቱም ነው።
ስንታየው ቸኮል፣ መርከቡ ኃይሉ፣ በኃይሉ ማሞና አንደኛው በሪሁን አዳነ የበረራ ጋዜጠኛ ነው እና ሌላ ማስተዋል አረጋ የሚባል ልጅ አለ። ከኛ ጋር የተያያዘ አይደለም፣ ግን በአንድ ፋይል ነው። በሪሁን አዳነ እና ማስተዋል አረጋ የሚባል ልጅ አለ። ማስተዋል አረጋ ባለፈው ሰሞን ገቢዎች ውስጥ ተጽዕኖ በማንነት ሳቢያ ተጽዕኖ ተደርጎብኛል በሚል ከፍተኛ ጭቅጭቅ ውስጥ የነበረ ልጅ ነው።
አንዳንድ ሰዎች አሁን የሚጠይቁት ጥያቄ አለ። ምንድነው እናንተ የያዛችሁት አቋም፣ በዚህ መንግስት ላይ ያላችሁ አቋም ግልጽ አድርጋችኋል። ባለፈው ከኔ ጋር በነበረ ቆይታ ያላችሁን አቋም ይታወቃል። ይሄ ነገር ደግሞ ባህር ዳር ላይ ሲፈጸም እናንተ ደግሞ በዛ ባህር ዳር ላይ መገኘታችሁ ጉዳዩ የአጋጣሚ ጉዳይ ነው ወይስ እንዴት ሊገናኝ ቻለ? ይሄ ነገር እዛ ላይ ሲፈጸም የእናንተም አቋም እንደዚህ ሆኖ አጋጣሚ ላይሆን ይችላል ብሎ ለሚያስቡ ሰዎች ምንድን ነው መልስ?
ይሄ በጣም ቀላል መልስ አለው። በጣም ቀላል መልስ አለው። ምንድነው የተፈጠረው፣ ባህር ዳር ምንድነው የተፈጠረው የሚለውን አስመልክቶ በአማራ ቴሌቪዥን ላይ ከፍተኛ የክልሉ መንግስት ባለስልጣናት የሆኑ ሰዎች፣ የፓርቲው የመንግስት ባለስልጣናት ብቻ ሳይሆን የክልሉ መስተዳደር ባለስልጣናት ብቻ ሳይሆን የገዢው ፓርቲ የአዴፓ የብአዴን አዴፓ ከፍተኛ አመራር አባላትም ናቸው። እነዚህ ሰዎች በፓርቲ ውስጥም በክልሉ መስተዳደር መዋቅርም ላይ እነሱ መግለጫ ሰጥተዋል። መግለጫ ሲሰጡ ፍንትው አድርገው እንዳስቀመጡት፣ ግልጽ አድርገው እንዳስቀመጡት ችግሩ ሙሉ ለሙሉ የፓርቲው የውስጥ ችግር ነው። ሙሉ ለሙሉ ከውጭ የመጣ ነገር የለውም። ሲንደባለል የቆየ ችግር ነው። አሁን ትላንት በዛች አጋጣሚ የተፈጠረ ሳይሆን የቆየ ችግር ነው እና ያን እናውቃለን። ያ በደንብ established ሆኗል። በቃ እዛ ላይ ተዘግቷል። ችግሩ የት እንደነበር፣ ምንጩ የት ነበር፣ በምን ሂደት እንዳለፈ፣ በምን መቋጫ እንደተደመደመ በግልጽ ተቀምጧል። ይሄ አሁን የአደባባይ እውነታ ነው። በአደባባይ የሚታወቅ እውነታ ነው።
እኮ እዛ ውስጥ ለምሳሌ አሁን መፈንቅለ መንግስት ነበር ተብሏል። መፈንቅለ መንግስት ነው የሚለው አከራካሪ ቢሆንም መፈንቅለ መንግስት ነው የሚለውን መንግስት ስም ስለሰጠው በዛ ደረጃ እንየውና መፈንቅለ መንግስቱ የተደረገው ያው ብዙ ጊዜ መፈንቅለ መንግስት ከውጭ አይደረግም፣ ከውስጥ ነው ብዙ ጊዜ የሚደረገው እና ከውስጥ ነው የተደረገው። ይህንንም የመሩት ብርጋዴር ጀነራል አሳምነው ጽጌ ናቸው ተብሏል። ብርጋዴር ጀነራል አሳምነው ደግሞ ከባህር ዳር ጀምሮ እስከ አዲስ አበባ ድረስ ሰንሰለት ዘርግተው ነበር ተብሎ ጀነራል ሰዓረ እና ሜጀር ጀነራል ገዛኢ አበራ የተገደሉት ከዚህ ጋር በተያያዘ ነው ተብሏል። አሁን ምንድነው የውስጥ ጉዳይ ብቻ ሳይሆን ከውጭም ግንኙነት ነበራቸው ወይም ሰንሰለት ዘርግተው ነበር ይባላል እና በዛ ሁኔታ ውስጥ እናንተ እዛ ጋር መገኘታችሁ እናንተን እንድትጠረጠሩ ማድረጉ እንዴት ታየዋለህ?
አይ ምልህ የተባለው የችግሩ ምንጭ ውስጥ ያለ ያካሄድ ችግር ነው። ሰንሰለት ተዘርግቷል የተባለው ከፓርቲ ውጭ ሳይሆን በዛ በፓርቲም እና በመንግስት መዋቅር ውስጥ
አዎ፣ በእርግጥ ይፋ የተደረገ ነገር የለም፣ ግን ከውጭም
ከወደ ውጭ የለም፣ ምንም አላለም። ከውጭ የተባለ ነገር የለም። እዛው መንግስት ውስጥ ነው። እዛው መንግስት መዋቅር ውስጥ ነው የችግሩ ምንጭም ያካሄድ ችግር ነው። በነገራችን ላይ በአካሄድ ችግር ላይ እነሱ እንዳስቀመጡት በአካሄድ ችግር ላይ እዛው ፓርቲ ውስጥ ልዩነት መፈጠሩን በዛ ጉዳይ ግምገማ ሲደረግ እንደነበር፣ የሀሳብ ልዩነት እንደነበር፣ ለማስተካከል ጥረት ሲደረግ እንደነበር እና በዛ መልክ መፈታት እንደሌለበት አስቀምጠውታል።
ከፓርቲ ውጭ የወጣ ነገር አይደለም። ከፓርቲ ውጭ አሁን እኛ ያለን በአጠቃላይ የአካሄድ ብቻ አይደለም፣ አጠቃላይ ሂደቱን አስመልክቶ ልዩነት አለን። የአካሄድ ብቻ አይደለም። በአጠቃላይ ምንድን ነው የሂደቱ መቋጫ መሆን ያለበት? አሁን በእንትኑ ላይ አንለያይም። በሽግግር በሰላማዊ ሽግግር መኖር እንዳለበት፣ ሰላማዊ ዲሞክራሲያዊ ሽግግር መኖር እንዳለበት እዛ ላይ ልዩነት የለንም። የዛ ውጤት ምን መሆን አለበት በሚለው ግን እኛ ኢህአዴግ ውስጥ ካሉት ጋር በሙሉ ልዩነት አለን። ግልጽ የሆነ ልዩነት አለን። እኛ በኢህአዴግ ለምሳሌ በምርጫ ኢህአዴግ መሸነፍ አለበት እንላለን። በዚህ ላይ ምንም ብዥታ የለንም። ይሄ የተልዕኳችን ግብ ነው። በኢህአዴግ ውስጥ ያሉት ግን ኢህአዴግ ወዴት አቅጣጫ መሄድ አለበት፣ በምን ፍጥነት መሄድ አለበት፣ እንዴት የቆመለትን ዓላማ ማስፈጸም አለበት በሚለው የአካሄድ ልዩነት አላቸው እንጂ በምርጫ ኢህአዴግ መሸነፍ አለበት የሚል አቋም የላቸውም። ስለዚህ በጣም የተለያየ ራዕይ ያለን አካላት ነው ያለነው ፓርቲ ውስጥ ያሉትና እኛ ማንለያየው በአንድ ነጥብ ብቻ ላይ በአንድ ነጥብ ላይ ብቻ ነው። እሱም በሀገሪቱ ውስጥ የተከሰተው ለውጥ አስፈላጊ ነው በሚለው ላይ አንለያይም። ሀገር ውስጥ የተከሰተው ለውጥ በሰላማዊ መንገድ መሄድ አለበት በሚለው ላይ አንለያይም። ይሄ ብቻ ነው የሚያስተሳስረን። ስለዚህ አብረን ልንሰራባቸው የምንችልባቸው ነጥብ መንገድ በጣም ውስን የተወሰነ ነው። በራዕይ ላይ እንለያያለን፣ በግብ ላይ እንለያያለን እና አሁን በፓርቲ ውስጥ ከተፈጠረው ችግር ጋር እኛ ልንቆራኝ አንችልም። የኛ እንቅስቃሴ ኢህአዴግን የማደስ እንቅስቃሴ አይደለም። ኢህአዴግ ታድሶ፣ ኢህአዴግ ተጠግኖ፣ ኢህአዴግ ተሻሽሎ ምርጫ እንዲያሸንፍ፣ ምርጫ ማሸነፍ አለበት የሚል አቋም የለንም። በፓርቲ ውስጥ ያሉት ግን በዚህ መንገድ ሄዶ ኢህአዴግ ማሸነፍ ይችላል፣ ኢህአዴግ ታድሶ ተሻሽሎ ተጠግኖ በገዢ ፓርቲነቱ መቀጠል አለበት የሚል አመለካከት ነው ያላቸው። ስለዚህ በአጠቃላይ በአጭሩ ለማስቀመጥ በኢህአዴግ ውስጥ ሆነው ኢህአዴግ እንዲሸነፍ በምርጫ እንዲሸነፍ የሚሰሩ ሰዎች አልነበሩም፣ አሁንም የሉም። እኛ በአንጻሩ በምርጫ ኢህአዴግ እንዲሸነፍ የምንሰራ ነን። ስለዚህ ፓርቲ ውስጥ ካሉ ሰዎች ጋር በቀጥታም በተዘዋዋሪም ልንገናኝ አንችልም። ስለዚህ ጥርጣሬ ሊኖር አይችልም። ከፓርቲ ውስጥ ከተፈጠረ ኃይል ጋር እንቀናጃለን ተብሎ ጥርጣሬ ሊኖር አይችልም ለማለት እፈልጋለሁ።
አንዳንድ ሰዎች አሁን አነጋግር የነበረ ወደ አንተ ከመምጣት በፊት እስክንድር ይታወቃል በአቋሙ፣ ጋዜጠኛም ነበረ፣ መንግስትን ሲሞግት የነበረ ነው። ግን የእሱን ስብዕና ተጠቅመው በዚህ ባላደራ ምክር ቤት ውስጥ የገቡ ሰዎች ከጀርባው ሆነው ሌላ አጀንዳ ያላቸው ሰዎች ሊኖሩ ይችላሉ። ይሄን ቢኖሩና ባይኖሩ በእርግጥ ሊያውቅ አይችልም። ግን ይሄንን እንዴት ታየዋለህ?
ይሄ ደግሞ አሁን ይሄ አባባል በህወሓት ዘመንም በተደጋጋሚ የተባለ ነው። ለምሳሌ የተቃዋሚ ቁልፍ ቁልፍ የተባሉ የተቃዋሚ ፖለቲካ አመራሮች እና አባላት ይታሰሩና እንዴ ይሄውና እኮ በሰላማዊ ፖለቲካ እንቅስቃሴ ውስጥ ያሉ ሰዎች እየተመቱ ነው፣ የጸረ ሽብር ህጉን እየተጠቀማችሁ እያሰራችኋቸው ነው፣ በሰበብ አስባቡ እንዲወገዱ እየተደረገ ነው ሲባል ሁሉ ጊዜ ሲባል የነበረው አይ እኛ አንድ ሰው የፖለቲካ ድርጅት አባል ስለሆነ ወይም አንድ ሰው ጋዜጠኛ ስለሆነ ወንጀል መስራት ይችላል ማለት አይደለም። ሁሉም ሰው ከህግ በታች ነው ያለው፣ ለህግ ተጠያቂ መሆን አለበት። እኛ ተቋሙ ጋር ወይም ከድርጅቱ ጋር ወይም ከጋዜጠኝነት ጋር ችግር የለብንም። ግን ያንን ሽፋን አድርገው የሚንቀሳቀሱ ሰዎች ሲኖሩ ለህግ የማስከበር ግዴታ ስላለብን ግለሰቦችን፣ ወንጀል የፈጸሙትን ግለሰቦችን እየመረጥን እናስራለን ይባል ነበረ። ለረዥም ዓመታት በዚህ መንገድ ነበረ ሰላማዊ የፖለቲካ እንቅስቃሴ እንዲዳከም ሲደረግ የነበረው፣ ሲመታ የነበረው። ያው ክርክር ነው አሁን በዚህ አሁን ባነሳኸው እንትን ውስጥ የሚንጸባረቀው።
አዎ፣ አሁን ደግሞ ከአንተ ጀርባ ያሉ ሰዎች ምን ያክል ንጹህ መሆናቸውን።
እኮ 100% እርግጠኛ ነኝ። ይሄ እንዳልኩ እኮ ባለፈውም ሲባል ነበር እኮ። ድርጅቱ ጋር አይደለም ችግሩ፣ ወይም መሪዎቹ ጋር ችግሩ አይደለም። ችግሩ ያለው ያንን ሽፋን አድርገው፣ ጋዜጠኝነትን ሽፋን አድርገው፣ የተቃዋሚ የፖለቲካ ድርጅቶችን ሽፋን አድርገው የሚንቀሳቀሱ ኃይሎች አሉ። እነሱን ነው እኛ የምናስረው ከሚለው ጋር የእሱ ግልባጭ ነው
ምክንያት ፍለጋ ነው።
እያልኩ ነው። እነዚህ ልጆች ስንታየሁ ይታወቃሉ እኮ።
ስንታየሁ ይታወቃል እኮ፣ ዛሬ የመጣ ሰው አይደለም እኮ ስንታየሁ። ልክ እኔ ለረዥም ጊዜ በትግል ውስጥ እንደቆየ ሁሉ እሱም ለረዥም ጊዜ በትግል ውስጥ የቆየ ነው። በሰላማዊ ትግል ውስጥ የቆየ ነው። የመጀመሪያው እስርም አይደለም። አሁን ይሄ ተደጋጋሚ እስር ነው ለማለት የፈለግኩት ምንድን ነው፣ ይሄ የቆየ አዲስ አባባል አይደለም። እንዴት ይሄንን ደግሞ ምን ያጠናክረዋል ያልከኝ እንደሆነ የታሰሩት ሰዎች ማንነት ነው። የታሰሩት ሰዎች በአጋጣሚ የታሰሩት ጥናት ተደርጎባቸው የቆየ ጥናት ተደርጎባቸው እንደነበር በእኛ እንቅስቃሴ ውስጥ ካላቸው ተሳትፎ ማወቅ ችለናል። እንዴት ነው እንደዚህ ለማለት የቻልኩት? የታሰሩት ተመርጠው በጣም ጠንካራና ብቃት ያላቸው ተሰሚነት ያላቸው አባሎቻችን ናቸው።
አንተ እዛ ውስጥ ያለመካተት ለምን ይመስላል? ለምን አላሰሩም? አንተ?
እኔ አላውቅም። የዚህም መልስ እንግዲህ እነሱ ናቸው የሚያውቁት። ግን አሁን እየታሰሩ የሚገኙት ዝም ብሎ እንትን አይደሉም። ዝም ብሎ አባላት አይደሉም። ዝም ብሎ የአመራር አባላት አይደሉም። ከአመራር አባላቱም ከአባላትም መካከል ብቃት ያላቸውና ንቁ ናቸው ተብለው ቁልፍ ቁልፍ እነዚህ ሰዎች አለመኖር እንቅስቃሴውን ያዳክማል ተብለው የታሰሩ መሆናቸውን ለመገምገም ችለናል። ይህንን ከውስጥ ሆኖ ማየት ያስፈልጋል። አሁን እኔ እንቅስቃሴውን ከውስጥ ሆኜ ነው የምመለከተው። ከውጭ ያለ በደንብ ላይገነዘበው ይችላል። ከኛ ውስጥ ግን የታሰሩት ሰዎች ማንነት፣ እነዚህ ሰዎች አለመኖር እንቅስቃሴውን ሊጎዳ የሚችል መሆኑን ተገንዝበናል። ይሄ እንዳልኩት በጥናት መሆን አለበት። ይሄንን እንቅስቃሴ ይሄንን ድርጅት በደንብ ያጠና ኃይል ነው እነዚህን ሰዎች ለቅሞ ያሳሰራቸው። ለዚህ ነው አሁን ያልከውን እኔም እንደው እያንዳንዱ እንቅስቃሴያቸውን እያንዳንዱ ደቂቃ ከነሱ ጋር
ስለዚህ አሁን
ባላሳልፍም በእርግጠኝነት እነዚህ ሰዎች ንጹህ ናቸው ብዬ መናገር የምችለው የተመረጡ ሰዎች መሆናቸውን ከውስጥ ሆኜ ማየት ስለቻልኩኝ ነው። ከእንቅስቃሴ ውስጥ ሆኜ የተመረጡ ናቸው። በምን የተመረጡ ናቸው? በብቃታቸው። በምን የተመረጡ ናቸው? ባላቸው የተሳትፎ ደረጃ። በምን የተመረጡ ናቸው? ባይኖሩ እንቅስቃሴውን ሊጎዱ እንደሚችሉ ከውስጥ ሆኜ ስለማውቅ ነው። ስለዚህ ከውጭም ያለ ያጠናው ኃይል ያው መንግስት ነው የሚሆነው፣ ያጠናው ኃይል እነዚህን ሰዎች እስከያዝኩኝ ድረስ፣ እነዚህን ሰዎች በቁጥጥር ስር እስካዋልኩኝ ድረስ እንቅስቃሴውን እጎዳዋለሁ ብሎ እንደደመደመ ለእኔ ግልጽ ነው። ለዚህ ነው በእርግጠኝነት እነዚህ ሰዎች ንጹህ ናቸው ብዬ መናገር የምችለው ማለት ነው።
እንግዲህ ይሄ ሁኔታ ተፈጥሯል። አሁን የተፈጠረው ሁኔታ በጣም አሳዛኝ ነው፣ ይታወቃል። ግን እንደ ጋዜጠኛ እንዴት አየው? ይሄ አሁን ባህር ዳር ላይም አዲስ አበባም ላይ የተፈጠረው ሁኔታ እንዴት ገመገምከው?
ይሄ እኮ ያለፍንበት ከዚህ በፊት ያለፍንበት ሂደት ነው። እኔስ በህወሓት ዘመን ስታሰር፣ በተደጋጋሚ ስታሰር ሁሌም በጋዜጠኝነት አይደለም የታሰረው ነው የሚባለው፣ በፈጸመው ወንጀል ነው የታሰረው ሲባል ነበር። ጋዜጠኝነት ሽፋን ሊሆን አይችልም።
አዎ፣ የኔ ጥያቄ
አዎ ገብቶኛል፣ ጥያቄ ገብቶኛል። እና አሁንም ወደዛ መንገድ ነው የሄድነው። አሁንም በዛ መንገድ ነው የገባነው። አሁንም ልክ በዛ መንገድ ነው ይሄ ክስተት ተፈጽሞ፣ ይሄ ክስተት ምንም ከኛ ጋር በቀጥታም በተዘዋዋሪ ግንኙነት ያለው ክስተት ተፈጽሟል። አጋጣሚውን ተጠቅሞ የኢህአዴግ ተቀናቃኝ የሆኑትን፣ የለውጡን ተቀናቃኝ አይደለም። እዚህ ላይ ቁልፍ ነጥብ ሊሰመርበት ይገባል። አሁን እየተነካን ያለ ነው ለውጡን ስለምንቃወም አይደለም፣ ኢህአዴግን ስለምንቃወም ነው። ኢህአዴግን የሚቃወሙትን ለመምታት እንደ ሰበብ እየተጠቀሙበት ነው። ይሄ ደግሞ የድሮ አካሄድ ነው። ይሄ ወደ ድሮ ወደ ህወሓት ዘመን እየተመለስን መሆኑን ለመሆኑ አመላካች ነው። ለሀገር አደጋ ነው። አያዋጣንም። የሚያዋጣ መንገድ አይደለም። የክስረት መንገድ ነው። ይሄንን ለሚፈጽሙት፣ ስልጣን ላይ ሆነው ለሚፈጽሙት የክስረት መንገድ ነው ለማለት ነው የምፈልገው። ከዚህ አሁን ከተፈጠረው ነገር የምንደመድመው ነገር የሰላማዊ ያልነው የዲሞክራሲያዊ ሽግግር ትልቅ አደጋ ላይ መውደቁ፣ ትልቅ አደጋ ላይ ከዚህ በፊት ወድቆ በማያውቅበት ደረጃ ላይ ወደኋላ እየተመለስን ነው። ወደኋላ እየተመለስን ነው። ይሄ ነው ድምዳሜያችን።